ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. عن عائشة رضي الله عنها عن النبي صلى الله عليه وعلى آله وسلم قال: إذا أقيمت الصلاة وحضر العشاء فابدأوا بالعشاء. وعن ابن عمر رضي الله عنهما نحوه. عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። قال أي عن النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ዘግባ ሳለች قال አሉ መልእክተኛውም صلى الله عليه وعلى آله وسلم إذا أقيمت الصلاة إذا أقيمت በኢቃማ በተደረገ ጊዜ الصلاة ለሶላት ኢቃማ በተደረገ ጊዜና ሶላት በተስቆመች ጊዜ፣ ይህ ሲባል ኢቃማ በተደረገ ጊዜ ለማለት ነው። وحضر العشاء እንዲሁም ደግሞ وحضر ከተጣደና ከቀረበ العشاء ራት ከቀረበና ከተጣደ فابدأوا የዛኔ ጀምሮ بالعشاء በራቱ ጀምሮ እንጂ ሶላት ለመስገድ እንዳትሄዱ ይላል። ሊጀመር የሚገባው የዛኔ በዐሻ እና በእራት እንጂ ሶላት ማለት ነው እንዳሰግዱ በዛን ሰዓት ነው የሚለው ዘገባው። وعن ابن عمر ከዑመር ከዓብዱላህ ብን ዑመር رضي الله عنه እንዲሁም ተዘግቧል። نحوه እሱን የመሰለ ዘገባ ተዘግቧል። ከዓብዱላህ ብን ዑመር نحوه ሲል نحو حديث عائشة رضي الله عنه የአኢሻ رضي الله عنሃን ሐዲስ የመሰለ ሐዲስ ከዓብዱላህ ብን ዑመር رضي الله عنهم ተዘግቧል ይላል። ولمسلم ለኢማም ሙስሊም ደግሞ ዘገባ አለው ይላል። عنها ከሷው ከአኢሻ رضي الله عنها قالت አለች سمعت رسول الله صلى الله عليه وعلى آله وسلم يقول መልእክተኛው صلى الله عليه وعلى آله وسلم ሲሉ ሰማሁኝ። لا صلاة بحضرة الطعام የሚላለ አሊፍና ላም ማለት ነው ገብቶበት ሳለ እዚህ ጋር ደግሞ طعام ይላል። በሁለቱም ያስኬዳል። بحضرة طعام بحضرة الطعام በሁለቱም ያስኬዳል። بحضرة በተጣደበት ስፍራ ሶላት የለም። طعام ምግብ በተጣደበት በሆነ ስፍራ ሶላት የለም። ولا هو ولا እንዲሁም ደግሞ የለም هو እሱ يدافعه ማለት እየገፋፋው ሳለም የለም። الأخبثان ሁለቶቹ ቆሻሻ የሆኑ ነገራቶች እየገፋፉትና እንዲሁም ደግሞ እያጨናነቁትም ደግሞ ሶላት የለም አሉ መልእክተኛው صلى الله عليه وعلى آله وسلم። الأخبثان የተባሉት ሁለቶቹ ቆሻሻ ነገራቶች البول والغائط ተብሎ የሚጠሩት ናቸው። البول ሽንት የሚባለውና والغائط ሰገራ ተብሎ የሚጠራው ከሁለት አንዱ ማለት ነው። እያጨናነቀው ሰውዬ ሶላት ማለት ነው መስገድ የለበትም። طيب እንግዲህ እዚህ ጋር ሶላት መስገድ የለበትም ሲባል እነዚህ ሁለቶቹ ነገራቶች እያጨናነቁትና ምግብ እንዲሁም ቀርቦ ሶላት መስገድ የለበትም። ምግብ ከቀረበ ቅድሚያ ምግቡን ማስቀደም መቻል አለበት። ጥሩ ምግብ ቀርቦ ቢሰግድሳ ሰውየው ከተባለ ከሰገደ ሶላቱ ሶሒህ ነው፣ على الصحيح ባጢል ነው ሶላቱ ያሉ አኢማዎች አሉ። الظاهرية تقول أو ترى ببطلان صلاته ዛሂሪያዎች ማለት ነው ሶላቱ ባጢል ነው ከንቱ ነው የሚል አቋም ያላቸው ዳውድ አልዛሂሪ ومن تبعه ማለት ነው። ዳውድ አልዛሂሪና እሱን የተከተሉ የሆኑ ተከታዮቹ ዛሂሪያዎች በጥቅል መዝሀቡ ዛሂሪያ يبطل أو تبطل صلاته ነው የሚሉት። ሶላቱ ከንቱ ትሆናለች። ለምን እዚህ ቦታ ላይ ማለት ነው መልእክተኛው صلى الله عليه وعلى وسلم لا صلاة ሲሉ ነፍዩ ለምንድን ነው አሉ? لنفي الصحة ነው አሉ እነሱ። ትክክለኛነቱን ለማስወገድ ነው። ትክክለኛ ሶላት የለም ከተባለ ሶላቱ ባጢል ሆነ ማለት ነው። ሶላቱ ትክክል መሆኑን ማስወገድ ነው لا صلاة ሲባል። جمهور العلماء ወደዚህ ከመምጣታችን በፊት አው ወደ جمهور العلماء ከመምጣታችን በፊት وذهب مذهب الظاهرية شيخ الإسلام ابن تيمية رحمه الله رحمة واسعة።
ሼኹል ኢስላም ተይሚያ رحمه الله ም እንዲሁ እዚህ ቦታ ላይ لا صلاة ሲባል لنفي ماذا الصحة ትክክለኛነቱን ለማስወገድ ነው። ሶላት ከናካቴው የለም። ምግብ ቀርቦ ሰውየው እንዲሁም ሁለቶቹ ቆሻሻ ነገራቶች እያጨናነቁት ከሁለት አንዱም ሊሆን ይችላል እያጨናነቀው ሶላት ቢሰግድ ሶላቱ ባጢል ነው የሚል አቋም አንጸባርቋል። ሼኹል ኢስላም ተይሚያ ምግብ ከቀረበ ግን ሲል በቀይድ ነው እሱ ከዛሂርያዎች ትንሽ የተለየበት የሆነ ሁኔታና መንገድ አለ። ሼኹል ኢስላም ተይሚያ رحمه الله ምን አይነት ቀይድና መገደቢያ የሆነ ንግግር አመጣ ወይም አቋምን አንጸባረቀ? ማለት فلا بد أن يكون المصلي في حال الاندفاع أو في حال طيب حضرة الطعام فلا بد أن يكون محتاجا ነው የሚለው። ከጃይ ሊሆን ግድ ነው፣ ፈላጊ ሊሆን ግድ ነው፣ ቋማጭ ሊሆን ግድ ነው ይላል። ምግቡን የሚፈልገው ሆኖ ሳለ ምግብ ቀርቦ ሶላት ከሰገደ ሶላቱ ባጢል ነው በሚል ቀይድ ገድቦታል። የማይከጅል ከሆነ ሰው የጠገበ የሆነ አካል ሆኖ ምግቡ ማለት ቢቀርብም ምንም አይነት ማለት ነው ቦታ ካልሰጠው ለዛ ምግብ የዛኔ ማለት ነው ሶላቱ ሶሒህ ነው፣ ባጢል አይሆንም። በዚህ ቀይድ ገድቦታል። ለምን ከተባለ እዚህ ጋር ምግብ ቀርቦ ሶላት የለም ወይም ደግሞ ሶላት አይሰገድም የሚለው ሚስጥር ማለት ኹሹዕንና ለአላህ سبحانه وتعالى ብሎ መተናነስንና ልቦና ከአላህ سبحانه وتعالى ከ رب العالمين ጋር ትስስርህ ይቋረጣል ለማለት ስለሆነ ኢላውና ምክንያቱ ይህ ጉዳይ ስለሆነ ማለት ነው። ሰውየው ከጃይ ካልሆነ ስለ ምግብ ጉዳይ ጉዳይ የማይል ከሆነ የዛኔ ምግብ ቢያቀርቡና ቢሰግድ እሱ ማለት ነው ይሄ ችግር የለውም፣ ሶላቱ ሶሒህ ነው የሚሆነው ይላል ሼኹል ኢስላም ተይሚያ رحمه الله። ነገር ግን ዛሂርያዎች ምግብ ከቀረበ ፈለገም አልፈለገምም ሶላቱ ባጢል ነው የሚሉት። ለምን? لا صلاة بحضرة الطعام ዛሂር ነው እነሱ የሚይዙት بحضرة الطعام ተብሏል። سواء كان محتاجا أو لم يكن ነው የሚሉት እነሱ። ፈለገምም አልፈለገምም አይመለከተንም እኛ ነው የሚሉት። ለፍዙ ዛሂሩና ግልጽ የሆነው ማለት ነው መልእክቱ የቃሉ የሐዲሱ ግልጽ የሆነው መልእክት ምንድነው? ምግብ ከቀረበ ሶላት የለም ተብሏል። ፈለገውም አልፈለገውምም ምግብ አጠገቡ ከቀረበ ሶላት መስገድ አይችልም ሰውየው። ያን ምግብ አስነስቶ ካልሆነ በስተቀር ማለት ነው። عند الظاهرية ሶላት መስገድ ያለበት ከጀለውም አልከጀለውም ግልጽ ይመስለኛል ኢንሻአላህ። ነገር ግን ያው እንደሚታወቀው የዛሂሪያ መዝሀብ አንዳንድ ጊዜ ተጀሙድ ይኖርበታል። እንደው ዝም ብሎ አጉል ድርቅና ማለት ነው። የማይመስል ነገር የሚወራበትም አጋጣሚ አለ። ከነሱ መዝሀብ አንጻር የማይመስል ነገር እዚህ ግባ የማይባል ነገር የሚወራበት አጋጣሚ አለ። ይሁንና ይህም ትክክል አይደለም። መዝሀቡል ጅምሁር ግን ነፍዩ ምንድነው አሉ? ነፍዩ አልከማል ነው አሉ። ምሉእነትን ማለት ነው ምን ለማስወገድ ነው። ሙሉእ ሶላት የለውም። ያም ደግሞ فلا بد أن يكون محتاجا ከጃይ መሆን መቻል አለበት። የማይከጅል ሆኖ መቶ አይነት ምግብ ማለት ቢደረድሩ ባጠገቡ ሶላት መስገድ መብቱ ነው። የማይከጅል ከሆነ ለምን መቅረቡና አለመቅረቡ እኩል ነው እሱ ጋር ቀረበም አልቀረበምም አይፈልገውም ሰውየው፣ ጠግቧል ሰውየው። ስለዚህ ዛኔ ኹሹዕን ማሳጣት አይችልም። ምግቡ መቅረቡ ኹሹዕን ያሳጣል አያሳጣም? ኹሹዕን የማያሳጣ ከሆነ ልቦና ከአላህ سبحانه وتعالى ከ رب العالمين ጋር መቆራኘቷንና መተሳሰሯን የማያሳጣ ከሆነ የዛኔ መቶ አይነት ምግብ ቢያቀርቡ ሶላት ቢሰግድ ሰውየው ሶላቱ ሶሒህ። የሚቋምጥ ከሆነ ስለዚያ ምግብ የሚቋምጥ ቢሆንም እንኳን ሶላቱ ምንድነው? ሶሒህ ነው፣ ግን ካሚል አይደለም። ግልጽ ይመስለኛል። ሙሉ አይሆንም። ለምን ከተባለ ሰውየው የቋመጠ ቶሎ ጨርሼ ያችን ምግብ በበላሁ ብሎ ነው የሚያስበውና ስለዚህ ልቦናው ከማን ጋር ይተሳሰራል? ከምግቡ ጋር እንጂ ከ رب العالمين ከዓለማት ፈጣሪ ከሆነው አምላክ አላህ ጋር አይተሳሰርምና ቢተሳሰርም የተወሰነ ነው የሚሆነው። ግልጽ ይመስለኛል። አንድ ጊዜ ከ رب العالمين ጋር ይተሳሰራል፣ አንድ ጊዜ ከምግቡ ጋር ይተሳሰራል። ግባ ውጣ ማለት ነው፣ ወይም ገባ ወጣ እንደሚባለው እንደዛ ስለሚሆን ጉድለት ይኖረዋል ሶላቱ ማለት ነው። ስለዚህ ሶላቱ ላይ ማለት ጉድለት ይኖራል ለማለት ነው እንጂ የተፈለገው ከናካቴው ሙሉ በሙሉ ሶላቱ ባጢል ነው ማለት አይደለም አሉ جمهور العلماء። ግልጽ ይመስለኛል ኢንሻአላህ። ትክክለኛው አቋም جمهور العلماء የተጓዙበት የሆነው አቋም ሼኹል ኢስላም ተይሚያ رحمه الله በቀይድም ቢሆን ያስቀመጠው ሶላቱ ባጢል ነው إذا كان محتاجا إلى الطعام ወደ ምግቡ ማለት ነው ፈላጊ ከሆነ ሶላቱ ባጢል ነው የሚለውም ትክክል አይሆንም፣ على الصحيح ማለት ነው። وهذا مخالف لقول الجمهور የጅምሁሮችን ንግግር ይጣረሳል፣ ይጻረራል። የሼኹል ኢስላም ተይሚያ رحمه الله አቋም ማለት ነው። طيب عليكم السلام ورحمة الله وبركاته።
عن عبد الله بن عباس رضي الله عنهما ከዓብዱላህ ብን ዓባስ رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ شهد عندي رجال مرضيون قال አለ ማን? ዓብዱላህ ብን ዓባስ رضي الله عنه شهد ተጣደ፣ عندي እኔ ዘንድ ተጣዱ፣ رجال ሰዎች ተጥደዋል፣ مرضيون ተወዳጅ የሆኑ ሰዎች እኔ ዘንድ ተጥደዋል። وأرضاهم ይበልጥ ተወዳጅ የሆነው ደግሞ አይ ከነዚህ ተወዳጅ ከሆኑት አካላቶችና ሰዎች እኔ ዘንድ ከተጣዱት ከሆኑት ተወዳጅ ከሆኑት ሰዎች ይበልጥ ተወዳጅ ደግሞ የሆነው وأرضاهم عندي እኔ ዘንድ ዑመር ብን ኸጣብ رضي الله عنه ነው ይላል። أن رسول الله صلى الله عليه وعلى آله وسلم نهى عن الصلاة بعد الصبح حتى تشرق الشمس وبعد العصر حتى تغرب. أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم نهى ከለከሉ፣ عن الصلاة ከሶላት ከልክለዋል። ይህንን የሚናገረው ማን? አብዱላህ ብን አባስ رضي الله عنه። ማን በተጣደበት ስፍራ ዑመር ብን ኸጣብና ሌሎች ተወዳጅ የሆኑ አካላቶች ማለት ነው። ይበልጥ ግን ከተጣዱት ከሆኑት አካላቶች ተወዳጅ የሆነው ማን ነው? ዑመር ነው። ስለዚህ ተወዳጅ የሆኑ አካላቶች ተጥደዋል። بما فيهم عمر رضي الله عنه وهو أرضاهم ማለት ነው። ዑመር ብን ኸጣብ ከነሱ ጋር ያለ ከመሆኑ ጋር ተወዳጅ ከሆኑት አካላቶች ጋር ይበልጥ ደግሞ ተወዳጃቸው እሱ ማለት ዑመር ነው ማለት ነው። እና ዑመር በተጣደበት በሆነ ስፍራና ተወዳጅ የሆኑት አካላቶች አብዱላህ ብን አባስ رضي الله عنه ዘንድ በተሰባሰቡበት በተጣዱበት ስፍራ አብዱላህ ብን አባስ ከመልእክተኛው صلى الله عليه وعلى آله وسلم የሰማውን ዘገባና ሐዲስ አስተላለፈ። ምን አለ? أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم نهى ከለከሉ፣ عن الصلاة ከሶላት ከልክለዋል፣ بعد الصبح ከሱብሒ በኋላ ከሶላት ከልክለዋል። ይህ ሲባል ተጠውዕ መስገድን በተመለከተ ማለት ነው። ማለት ተጠውዕ ዒላና ምክንያት የሌለው የሆነ ሶላት ማለት ነው ከሱብሒ በኋላ። ይህ ሲባል ሌላ ዘገባም አለ፣ ሰሒህ ሙስሊም ላይ የጸደቀ የሆነ ዘገባ بل متفق عليه የሆነም ዘገባም አለ። ሐዲስ አቢ ሰዒድ አልኹድሪ رضي الله عنه ማለት ነው። قال النبي صلى الله عليه وعلى آله وسلم لا صلاة بعد الفجر حتى تطلع الشمس ولا صلاة بعد العصر حتى تغرب الشمس የሚል متفق عليه የሆነ ዘገባ አለ። የኢማም ሙስሊም ደግሞ ዘገባ لا صلاة بعد صلاة الفجر حتى تطلع الشمس የሚል ማለት ነው። ሌላ ዘገባ አለ፣ የኢማም ሙስሊም ዘገባ። ሶላት ማለት ነው የለም መቼ ማለት بعد الصبح ማለት ነው። የዚህ ሐዲስ ማዕና ነው ያንኛው የተወሳው አይ متفق عليه ላይ የተወሳው የሆነው ዘገባ የዚህ ሐዲስ ማዕና ነው። لا صلاة بعد الصبح ሲል لا صلاة بعد صلاة الفجر ማለት ነው። ከሶላቱል ፈጅር በኋላ ሶላት የለም። ይህ ሲባል ምን ማለት ነው? ሱና ሶላት መስገድ አይቻልም ማለት ነው በዛን ሰዓት። እስከ መቼ ድረስ? حتى تطلع الشمس። لا صلاة بعد الفجر ሲል ከፈጅር በኋላ ሲል እስከ መጨረሻው ድረስ ያሲዝ ነበር አይደል? ነገር ግን ማለት ምናል حتى تطلع الشمس ፀሐይ እስከምትወጣ ድረስ። ፀሐይ እስከምትወጣ ድረስ ብሎ ማለት ምን ማለት ነው? ይህ ሲባል የፀሐይን ማለት ነው ቀርስ ወይም ደግሞ ዛት ስንመለከት የተወሰነን ማለት ብንመለከትም እንኳን የዛን የሶላት መስገድ ይቻላል ሐታ ጋኢያ ስለሆነች እስከዛ ድረስ ማለት ነው ወይስ እንዴት ነው የሚል ጥያቄ ያስነሳል። ሐዲስ ዐምር ብን አበሰህ عند مسلم ኢማም ሙስሊም የዘገበው የሆነ ዘገባ አለ። ዐምር ብን አበሰህ ተብሎ የሚጠራ የሆነ ሰሃቢ የዘገበው የሆነው ዘገባ ማለት ነው። እዛ ላይ حتى تكون قيد رمح የሚል ዘገባ አለ። የጦር ማለት ነው ምን መጠን ርዝመት መጠን ያክል ከፍ እስከምትል حتى ترتفع قيد رمح። رمح ብሎ ማለት ጦር ማለት ነው። قيد መጠን ማለት ነው። ስለዚህ የጦር መጠን ማን ነው? የጦር ርዝመት መጠን ያክል ከፍ እስከምትል ድረስ ገና እንደወጣችን ማለት ነው። አይ ፀሐይ ወጥታለች حتى تطلع الشمس ተብሏልና መስገድ አለብኝ አሁን ችግር የለውም አውቃቱ ወይም ደግሞ ወቅቱ ነህይ ተጠናቋል ብለን የተከለከለበት የሆነ ወቅት ተጠናቋል ብለን አንሰግድም። ይህንኛው ዘገባ حتى تطلع الشمس የሚለውን ምን ያደርገዋልና ይገድበዋል። عند أبي داود ነው፣ عند مسلم ነው አይደል ያልኩት? عند مسلم ይህንኛው የለም። قيد رمح የሚለው عند مسلم የለም፣ عند أبي داود ነው ያለው። ሱነን አቢ ዳውድ ላይ የጸደቀ የሆነ ዘገባ ነው። እና ከፍ ማለት ነው እስከሚል ድረስ እንጠብቅና ከዚያ በኋላ ሶላት እንሰግዳለን፣ መስገድ እንችላለን። ምን አይነት ሶላት? ማነው ተጠውዕ ሶላትና የተወደደ የሆነ ሱና የሆነ ሶላት መስገድ እንችላለን። ከፍ በሚልበት ጊዜ مثلا صلاة الإشراق ተብሎ የሚጠራ የሆነ ሶላት አለ። ركعتين أو ركعتان ሁለት ረክዓ ማለት ነው ይሰገዳል። صلاة الإشراق الذي قال فيه النبي صلى الله عليه وعلى وسلم من صلى صلاة الإشراق فكأنما اعتمر أو كما قال صلى الله عليه وعلى آله وسلم ልክ እሱ ዑምራ እንዳደረገ ነው የሚቆጠረው ብለው መልእክተኛው صلى الله عليه وعلى وسلم የተናገሩለት የሆነው የሶላት አይነት ነው። صلاة الإشراق ተብሎ ይጠራል። ሶሒህ እና ሳቢት የሆነ ዘገባ ነው። ይሰገዳል። ይህ ስግደት ማለት ነው። የዛኔ ሁለት ረክዓ መስገድ ይችላል። ከዛም በላይ መስገድ ይችላል። ሶላት ተጠውዕ ክልክል የሆነው ወቅት ወይም ደግሞ ሶላት የሚከለከልበት የሆነው ወቅት እስካልመጣ ድረስ ሁለት ረክዓ ሁለት ረክዓ እያደረግክ መስገድ ትችላለህ። ስለዚህ ይህንን ለመስገድ ግን ከምን መውጣት አለበት? ክልክል ከሆነው ወቅት መውጣት መቻል አለበት። ያለበለዚያ ግን ክልክል የሆነው ወቅት ላይ ሱና ሶላት መስገድ አይቻልም፣ አይፈቀድም ማለት ነው። نهى عن الصلاة አይ መልእክተኛው صلى الله عليه وعلى آله وسلم ከሶላት ከለከሉ። بعد الصبح ከሱብሒ በኋላ ማለት ነው። እስከ መቼ ድረስ? حتى تشرق الشمس حتى تشرق ብሎ ማለት አይ إشراق ብሎ ማለት ፀሐይ እስከምትወጣ ድረስ፣ شروق ብሎ ማለት ፀሐይ ገና በምትወጣበት ጊዜ ሙቀት በጣም የላትም ወይም ደግሞ ሐራራና ማለት ነው ሙቀት በጣም የላትም። በዛን ሰዓት ልክ በምትወጣበት ጊዜ በትኩሱ በምትወጣበት ጊዜ የዛኔ እስከዛ ድረስ ማለት ነው ምን ሶላት ክልክል ነው የሚሆነው። حتى تشرق الشمس ፀሐይ እስከምትወጣ ድረስ بمعنى ማለት እንደ ጠንካራ የሆነ ብርሃኗን ማለት ነው ባታመጣም እንኳን ማለት የተወሰነ ማለት ነው ብርሃን ካመጣች በዛንኛው ዘገባ ስንፈስረው የአንድ ጦር ያክል ስትረዝም፣ የአንድ ጦር ያክል ስትረዝም የዛኔ ብርሃኗ እጅግ በጣም ጠንካራ ይሆናል። የደበዘዘ የሆነ ነገርና ቀዝቀዝ ያለ ነገር ነው የሚሆነው። በዛን ሰዓት ማለት መስገድ ይቻላል። ግን ከዛ ውጭና ከዚያ ባነሰ በሆነ ወቅት ላይ ግን መስገድ አይቻልም ማለት ነው። حتى تشرق وبعد العصر ከዐስር በኋላ حتى تغرب እስከምትጠልቅ ድረስ፣ ከዐስር በኋላ ደግሞ እስከምትጠልቅ ድረስ። ስለዚህ ከዐስር በኋላ ዐስር ሶላቱል ዐስር ከተሰገደ በኋላ ሱና ሶላት መስገድ ከናካቴ የለም ማለት ነው። ከጠለቀች በኋላ ግን ማን ትሰግዳለህ ማለት ነው? ሶላት መግሪብ ይሰገዳል። ከዛ በኋላ መስገድ ትችላለህ ሶላት ተጠውዕ። ከዛ በኋላ ሶላት አተጠውዕ መስገድ ትችላለህ حتى العشاء أي إلى العشاء እስከ ኢሻ ድረስ ትሰግድና ዒሻን ሰግደህ ደግሞ ከዛ በኋላ ወደፊት ሌቱን ሙሉ ማለት ነው መስገድ ትችላለህ። ሶላት አተጠውዕ إن استطعت ማለት ነው ከቻልክ። طيب ስለዚህ ከዚህ ሐዲስ ሁለት ሶላት ማለት አተጠውዕና ወደህ መሰራቸውና ሱና የሆኑ ሶላቶችን መስገድ የሚከለከሉበት የሆኑ ሁለት ወቅቶችና ጊዜያቶች እንዳሉ ያስገነዝበናል። ሁለት ጊዜያቶች አሉ። አንደኛው ማለት بعد الفجر ፀሐይ የአንድ ጦር ያክል እስከምትረዝም ድረስ ወጥታ፣ ሁለተኛው ደግሞ بعد العصر حتى تغرب وحتى تغيب ማለት ነው እስከምትጠልቅ ድረስ ፀሐይ ማለት ነው። ያለበለዚያ መስገድ አይቻልም ማለት ነው። طيب
ቀብልያ ከሱናው ማለት የሱብሂ ቀብልያው
በኋላ ላይ መስገድ እሱ ሐዲስ ቀይስ ብን ዑመር ተብሎ የሚጠራ የሆነ ሰሃቢ አለ። የእሱ ዘገባ ይጠቁማል። እዛ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ኢቅራር አድርገውታል፣ አጽድቀውታል። እየሰገደ ተመለከቱትና بعد الفجر ማለት ነው የቀብል ማነው الصبح ወይም ደግሞ አልፈጅር ረክዓተይ አልፈጅርን በኋላ እየሰገደ ማለት ነው አምልጦት የዛኔ ኢቅራር አድርገውታል። إقرار النبي صلى الله عليه وسلم حجة ማስረጃ መሆኑን ከዚህ በፊት ተዋውሰናል። ስለዚህ አለ ይህንንም ፈውዛን حفظه الله ورعاه የኢማም አልጁወይኒ ተብሎ የሚጠራ የሆነ ኢማም ኡሱል ፊቅህ ማለት ነው ኪታብ አለው ነዝሙል ወረቃት የሚለው እዛ ሸርሐቸው ላይ ሸርሕ ያደረጉት ፈውዛን ናቸው። እዛ ላይ ወስደውታል። እና
ተህየተ መስጂድ የሚገባ ተህየተ መስጂድ የሚገባ።
ምክንያት ያለው ብያለሁ ቅድም ላይ መጀመሪያ ዒላ ያለው ሶላት ከሆነ፣ ዒላ የሌለው ሶላት ከሆነ ምክንያት ከሌለው አይቻልም። ሶላቱል ጀናዛ ዒላ አለው የለውም? في وقت النهي ይሰገዳል አይሰገድም? ይሰገዳል። ሶላት ነው ሶላት አይደለም? ሶላት ነው። ሶላቱል ጀናዛ ሶላት ነው። የስግደቱ አይነት ግን ከዚህኛው ከምንሰግደው ከሆነው ሶላትና ከአምስቶቹ ሶላቶችና ከሱና ሶላቶች ልዩ የሚሆንበት አጋጣሚ አለ እንጂ ይህም ሶላት ነው ያም ሶላት ነው። ሶላቱል ጀናዛ في أوقات النهي ይሰገዳል። ግልጽ ይመስለኛል። ተህየተል መስጂድም እንደዛው ምክንያት ያለው እያልኳቸው إذا دخل أحدكم المسجد فلا يقعدن حتى يصلي ركعتين የሚል ዘገባ አለ። متفق عليه የሆነ ዘገባ።
ስለዚህ እዚህ ጋር ይህንን በዚህ ማለት ነው ሐዲስ እፈጽማለሁኝ ያለ የሆነ አካል في أوقات النهي ም ቢሆን መስጂድ ውስጥ ከገባ መስገድ ይችላል። ዒላ አለውና ምክንያት አለው። ምክንያት የሌለው ሶላት ከሆነ ነው። ግልጽ ይመስለኛል። ምሳሌ መልእክተኛው صلى الله عليه وعلى آله وسلم فاته ركعتان قبل الظهر ከዙህር በፊት ማለት ነው ሁለት ረክዓዎች አመለጧቸው መልእክተኛው صلى الله عليه وعلى آله وسلم። ኡሙ ሰለማ رضي الله عنها እንደተናገረችው ማለት ነው። ከዚያም በኋላ መልእክተኛው صلى الله عليه وعلى وسلم صلاها بعد العصر ከዓስር በኋላ ሰገዷት። እነዛን ሁለቶቹን ማለት ዙህር ከዙህር በፊት ያለፋቸው የሆነውን ሱና ሶላት። ከዚያም ኡሙ ሰለማ رضي الله عنها የመልእክተኛው صلى الله عليه وعلى وسلم ባልተቤት የሆነን አካል ላከችና ማለት ይህንን ሶላት አይ بعد العصر ሶላት ከልክለህን አልነበረም እንዴ? ስለዚህ አንተ ትሰግዳለህሳ ብላ መልእክት ላከች። فقال النبي صلى الله عليه وعلى وسلم የዛኔ መልእክተኛው صلى الله عليه وعلى وسلم አሉ فاتتني ركعتان ሁለት ረክዓዎች አለፉኝ አሉ قبل الظهر لأجل الانشغال أو كما قال صلى الله عليه وعلى وسلم busy በመሆኔ የዛኔ busy ነበሩ صلى الله عليه وعلى وسلم። ስለዚህ አምልጠውኝ እነዛን ነው የምሰግደው ብለው መልእክተኛው صلى الله عليه وعلى وسلم ተናገሩ። ይሁንና እዚህ ጋር መልእክተኛው صلى الله عليه وعلى آله وسلم እችን ሁለት ረክዓ ግን ሁሌም ዘወትር ይሰግዱ ነበር። حتى توفاه الله سبحانه አላሁ سبحانه وتعالى እስከ ገደላቸው ድረስ ይሰግዱ ነበር። መልእክተኛው صلى الله عليه وعلى آله وسلم የሆነን ተግባር አይፈጽሙም በዛ ተግባር ላይ የዘወተሩ ቢሆን እንጂ። ግን ይህ ማለት ነው መዘውተር خاص بالنبي صلى الله عليه وعلى آله وسلم። ነገር ግን ቀዳ ሱናህ ማለት ነው ሱናን ስንሰግድ ካመለጠን የሱና ሶላት በሆነ ነገርና በሆነ ችግር ምክንያት ካመለጠን በኋላ ላይ መስገድ እንችላለን፣ ቀዳ ማውጣት እንችላለን። ምክንያት አለው። አሁን መልእክተኛው صلى الله عليه وعلى وسلم بعد العصر ሰግደዋል። ለምን ስላመለጣቸው መጀመሪያ ላይ ማለት ነው። ልክ قبل الفجر ላይ ሁለት ረክዓ አምልጣ በኋላ ላይ እንደሚሰገደው ሁሉ ይህኛውም እንደዚሁ ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب وبعد العصر حتى تغرب ከዓስር በኋላም እንዲሁ መልእክተኛው صلى الله عليه وعلى آله وسلم ከለከሉን፣ ከሶላት ከልክለውናል። ሱና ሶላትን ከመስገድ ምክንያት የሌላቸውን የሆኑትን ሶላቶች ከመስገድ በጥቅሉ ጠቅለል ባለ በሆነ መልእክት ምክንያት የሌላቸው የሆኑ ሶላቶችን ከመስገድ መልእክተኛው صلى الله عليه وعلى وسلم ከልክለውናል። حتى تغرب ፀሐይ እስከምትጠልቅ ድረስ። ፀሐይ በምትወጣበት ጊዜ መስገድ የተከለከለበትን ዒላና ምክንያት ሰሒህ ሙስሊም ላይ ሐዲስ ዐምር ብን ዐበሳ رضي الله عنه ጠቁሙ። መልእክተኛው صلى الله عليه وعلى آله وسلم ለዐምር ብን ዐበሳ رضي الله عنه እየመከሩትና የገሰጹት ሳሉ የተናገሩት የሆነ ንግግር አለ። في أول الإسلام ነው የዛኔ እንደውም ይህንን ጉዳይ የነገሩት ገና እስልምና ሀ ብሎ በሚጀመርበት በሆነ ጊዜ ወይም እድሳቱ በተጀመረበት በሆነ ዕለት ማለት ነው። በመልእክተኛው صلى الله عليه وسلم ዘመን አዲስ ሲላኩ የዛኔም መልእክተኛው صلى الله عليه وسلم ምን አሉት? ከፈጅር በኋላ አትስገድ ሶላትን፣ أمسك نفسك أو كما قال ነፍስህን ያዝ እገት አሉት። ለምን ከተባለ ከሶላት ማለት ነው ከሱና ሶላት እገት አሉት። ለምን ከተባለ لأن قرني شيطان لأنها تطلع مع قرني الشيطان ከሸይጣን ማለት ነው ሁለት ቀንዶቹ ጋር አብራ ነው የምትወጣውና وحينئذ يسجد لها الكفار የዛኔም ደግሞ ከሃዲያኖች ለሷ ይሰግዱላታል። እነማን? ሙሽሪኮችና አጋሪያኖች ይሰግዱላታል። ስለዚህ በዚህ ምክንያት ከፈጅር በኋላ ፀሐይ ማለት ነው ገና ብቅ በምትልበት ጊዜ ማለት ነው የአንድ ጦር ያክል ሳትረዝም የዛኔ መስገድ ክልክል ነው። አንድ ከኩፋሮችና ከአጋሪያኖች ጋር መመሳሰል፣ በሁለተኛ ደረጃ ደግሞ በሸይጣን ቀንዶች መካከል ማለት ነው ስለምትወጣ የዛኔ ማለት ነው ለሸይጣን ማጎብደድ ስለሚመስል፣ ስለዚህ ከዚህ angle አንጻርና በዚህ ምክንያት ተከልክሏል ሶላት። የተከለከለበት ምክንያት አንዱ ይህ ነው። بعد الفجر ፀሐይ የአንድ ጦር ያክል እስከምትረዝም ድረስ ማለት ነው ሶላትን ከመስገድ መከልከላችን አንዱ ምክንያት ይህ ነው። طيب وفي معناه من الحديث አለ وما في معناه من الحديث وما እንዲሁም ደግሞ ነገር ይኖራል ነው في معناه በዚህ ማለት ነው ጽንሰ ሐሳብ ውስጥ من الحديث ከሐዲስ ማለት ነው በዚህ ጽንሰ ሐሳብ ውስጥና አሁን በተወሳው በሆነው ዘገባ ውስጥ ወይም አሁን የተወሳ የሆነው ዘገባ ያንጸባረቀው በሆነው ጽንሰ ሐሳብ ውስጥ ሌሎችም ሐዲሶች ማለት ነው ይኖራሉ እያለ ነው አብዱል ገኒ አልመቅደሲ። طيب عن أبي سعيد الخدري رضي الله عنه ሶስተኛው ሐዲስ ይህ ነው አይደል? عن أبي سعيد الخدري رضي الله عنه كأبو سعيد الخدري رضي الله عنه يتزجب هنا زجبان عن رسول الله صلى الله عليه وعلى آله وسلم كملكتنيو صلى الله عليه وعلى آله وسلم زجب وسالة قال لا صلاة بعد الصبح حتى ترتفع الشمس ولا صلاة بعد العصر حتى تغيب الشمس. لا صلاة صلاة የለም بعد الصبح ከሱብሒ በኋላ ሶላት የለም أي بعد الفجر حتى ترتفع ከፍ እስከምትል ድረስ። ስለዚህ الإشراق የሚለው ምንድነው ተፍሲሩ ማዕናው ምንድነው ማለት ነው? حتى ترتفع ማለት ነው። حتى تشرق ብሏል አይደል? بمعنى ምን ማለት ነው? حتى ترتفع ማለት ነው። ከፍ እስከምትል ድረስ ወጣ الشمس ፀሐይ ከፍ እስከምትል ድረስ ሶላት ፈጽሞ ከሱብሒ በኋላ የለም ሱና ሶላት መስገድ። ولا صلاة እንዲሁም ሶላትም የለም بعد العصر ከዐስር በኋላም ሶላት የለም حتى تغيب እስከምትጠልቅ ድረስ ማለት ነው። الشمس ፀሐይ እስከምትጠልቅ ድረስ ሶላት የለም بعد العصر። ጥሩ እስካሁን ድረስ የዳሰስነውና ያብራራነው የሆነው ጉዳይ ነው እዚህ ሐዲስ ላይ ማለት ነው። በመድሙንና ጥቅላዊ በሆነ መልእክት ማለት ነው ተካቶ የምናስተውለውና የምንመለከተው። ስለዚህ እስካሁን ድረስ ማለት ነው አብራርተነዋል፣ ተናግረናል። አዲስ ነገር የለውም። ከመሆኑ ጋር ግን ከዚሁ ጋር ተይዞ የምንናገረው ነገር ቢኖር ሶስተኛ ወቅት ደግሞ ሌላ ወቅት አለ ሶላት የተከለከለበት بعد الصبحና بعد الفجر ብቻ ሳይሆን ሶስተኛው ደግሞ حين يقوم قائم الظهيرة الظهيرة ተብሎ የሚጠራው ማለት ነው። ይህ ሲባል የዙህር ወቅት ደርሷል አልደረሰም ብሎ መልእክተኛው ሰለላሁ ዐለይሂ ወሰለም ዘመንም ሆነ ከዚያም ውጭ በነበረው በሆነው ማለት ነው ወይም ደግሞ በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን ያው ሰዓት ማለት ነው ስለሌላቸው ጊዜን የሚገምቱትና የሚቆጥሩበት የሆነው ሁኔታ ልክ አንድ ሰው በሰማይ እምብርት አቅጣጫ ይቆምና እንዴት ነው ሶላቱ አዙህር ደርሷል አልደረሰም ብሎ ይገምታል። ስለዚህ حين يقوم قائم الظهيرة ብሎ ማለት በሰማይ እምብርት ማለት ነው ፊት ለፊት ቋሚ የሆነው አካል ማለት ነው በሚቆምበት ጊዜ የዛኔም ደግሞ ሶላት መስገድ የለም። حتى تعدل الشمس أي حتى تزوغ الشمس ማለት ነው እስከምታዘነብል ድረስ ፀሐይ ስታዘነብልና ዘንበል ስትል ግን የዛኔ ሶላቱ ዙህር ወቅቱ ገባ ይሰገዳል። ከዛ በፊት እሳ ፀሐይ ማለት ነው በሰማይ እምብርት ላይ ባለችበት በሆነው ወቅት ሶላት አይሰገድም። ይህንንም በተመለከተ ሐዲስ አምር ብን አበሳ عند مسلم ይጠቁማል። የዛኔም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም تسجر ጀሀነሙ አሉ ጀሀነም የዛኔ ትቀጣጠላለች አሉ ሰለላሁ ዐለይሂ ወሰለም። ጀሀነም የምትቀጣጠልበት የሆነ ወቅት ነው። በዛን ሰዓት ሶላት መስገድ የለም ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ከልክለዋል። ጅምሁሩል ዑለማ بعد ማን ነው قبل الظهر ማለት ነው حين يقوم قائم الظهيرة የዛኔ ማለት ነው ሶላት መስገድ የለም ሲሉ፣ ነገር ግን ኢማም ማሊክ ረሂመሁላህ ረህመተን ዋሲዓ ኻልፎ ሶላት መስገድ ማለት ነው አለ የሚልን አቋም አንጸባርቋል። ማስረጃው የሚያመጣው የሆነው ማስረጃም ደግሞ ኢማም ማሊክ ረሂመሁላህ ማለት ያን ያክል ጠንካራ የሆነ ሳይሆን እኔ የደረስኩባቸው የሆኑ ሰለፎች أدركت كثيرا من السلف أو كما قال أنهم يصلون الصلاة ሶላትን ይሰግዳሉ በየትኛው ወቅት ማለት እስከ ዙሁር እስከሚደርስ ድረስ ማለት ይሰግዳሉ በማለት ይህንን አቋም አንጸባርቋል። ይሁንና ግን የመልእክተኛው ሰለላሁ ዐለይሂ ወሰለም ፍንትው ያለ የሆነ ዘገባ እያለ ሰለፎችን እኔ የደረስኩባቸው ነው የሚለው ይህንን ነገር ፈጽመዋል ቢል ኢጅቲሃድ ሊሆን ስለሚችል የዛኔ ተቀባይነት አይኖረውም ማለት ነው። ጅምሁሩል ዑለማ ያንጸባረቁት የሆነ አቋም ትክክለኛ የሆነ አቋም ነው። ነገር ግን ኢማም ማሊክ ረሂመሁላህ ትክክለኛ የሆነን አቋም አላንጸባረቅም ከማስረጃ አንጻር። ወላሁ አዕለም።
ከ3 ሰዓት በኋላ ያለው ነው።
ምኑ
አሁን ምሳሌ 3 ሰዓት ላይ አርባ የሚሰግዱ ሰዎች አሉ።
ጥሩ
ከ4 ሰዓት እስከ 5 ሰዓት እስከ 6 ሰዓት ያለው ሁለተኛ ሰዓት ላይ ማለት
እንጨርሰው እንፈራለን እንጨርሰው
አላለቀም እንዴ?
አላለቀም አላለቀም።
ውሳኔ
እቺ ላይ ጠንተናል ጠንተናል።
ጥሩ። ለማንኛውም ከፈጅር በኋላ ማለት ነው መስገድ ይቻላል ብለናል አይደለም? ማን ነው ፀሐይ ከፍ ካለች በኋላ የአንድ ጦር ያክል መስገድ ይቻላል ብለናል አይደል?
አዎ።
ከዚያ የአንድ ጦር ያክል ከፍ እንዳለች ሶላት ይጀምራል ሰውየው። ሶላት ተጠውዕ ማለት ነው። ወዶ የሚሰግድ የሆነ ሶላት እና ሱና ሶላት ይጀምራል። ከዛ እየሰገደ እየሰገደ ዙህር ድረስ ሊደርስ ይችላል። ግን ዙህር ከመድረሱ በፊት ክልክል የሆነ ወቅት አለ፣ ሶላት የሚሰገድበት የሆነ ወቅት ማለት ነው። ማነው እሱም? ፀሐይ በሰማይ እምብርት እኩልና አቻ በምትሆንበት በሆነ ወቅት የዛኔ ክልክል ነው። ያ ከመድረሱ በፊት እሳ ወይም ያ እስከሚደርስ ድረስ እሳ መስገድ ይችላል ማለት ነው። ግልጽ ይመስለኛል ኢንሻአላህ። ግን ፀሐይ በሰማይ እምብርት ማለት በምትሆንበት ጊዜ የዛኔ መስገድ አይቻልም። ለምን? ጀሀነም ትቀጣጠላለች። መልእክተኛው ሰለላሁ ዐለይሂ ወሰለም ከልክለዋል። عند مسلم ኢማም ሙስሊም የዘገበው የሆነ ዘገባ ነው። ሐዲስ አምር ብን አበሳ ረዲየላሁ ዐንሁ። ግልጽ ይመስለኛል ኢንሻአላህ። ከዛ በፊት እሳ መስገድ ትችላለህ፣ ዱሓንም መስገድ ትችላለህ። ሌሎችንም ሶላቱ ተጠውዕ ረክዓታን ረክዓታን እያደረግ ሁለት ረክዓ ሁለት ረክዓ እያደረግ መስገድ ትችላለህ። ዙሁር እስከሚደርስ ድረስ ሳይሆን ቃኢሙ ظሂራ ማለት ነው፣ ፀሐይ በሰማይ እምብርት እስከምትሆን ድረስ የዛኔ መስገድ ትችላለህ ማለት ነው።
ነብዩ ከአስር በኋላ ቀዳ ወጥተዋል ሱናው የሚል ተወርቷል። አሁን ከአስር በኋላ ያው መስገድ ፈርድ ያለው ሶላት መስገድ እንደሚቻል እንጠቀማለን። ስለዚህ ሱናን ቀዳ መውጣት እንደምንችል አይጠቅመንም ማለት ነው።
ያስጠቅመናል። ሱና ሶላት አልፏቸው አይደለም? ከዙሁር በፊት ሱና ሶላት አለፋቸው አይደለም?
አዎ።
ስለዚህ ያንን ሱና ምን አደረጉት? ቀዷ አወጡት ሁለት ረካ። መቼ ላይ? ከዐስር በኋላ ማለት ሶላቱል ዐስርን ከሰገዱ በኋላ ሰገዱት።
ኻስ።
ኻስ እኮ እስቲምራሩ ነው እኮ፣ ሁሌም ዘወትር አላልኩም? ተናግሬያለሁ እኮ፣ ዘወትር ሁሌም ማለት ነው። እሳቸው ይሰግዱት ነበር። ያመለጣቸው አንድ ጊዜ ነው እኮ አይደለም? ሁሌም አይደለም ያመለጣቸው። ሁሌም ግን አላሁ ስብሐነሁ ወተዓላ እስከሚገድላቸው ድረስ ሰግደውታል። መቼ? ከዐስር በኋላ ሁለት ረክዓ ሁሌም ይሰግዳሉ። ግልጽ ይመስለኛል ኢንሻአላህ። እስቲምራሩና ዘወትር መስገዳቸውና ቀጣይነት ማለት እሳቸው ዘንድ መከሰቱ በዚህ በሁለት ረክዓ ላይ ባዕደል ዐስር ኻሱን ቢነቢይ ሰለላሁ ዐለይሂ ወሰለም፣ እሳቸው ላይ ብቻ ልዩ ነው። ነገር ግን ቀዷ ማውጣቱ እሳ ልዩ አይደለም። ግልጽ ይመስለኛል ኢንሻአላህ። በሁለቱ ይህንን አይደለም ያልኩት፣ አሸይኽ መሐመድ ብን ሂዛም ፈትሁል ዓለም ላይ አስፈውታል። ቀዷ ማውጣቱ ማለት ነው። ማን ነው ባቡ ቀዳኢ السنة ማን ነው الرواتب ሱነን الرواتب የሚል ራሱ አርእስት አድርገው እዛ ላይ ነው ያስቀመጡት መሐመድ ብን ሂዛም ሐፊዘሁላህ ወረዐህ። ግልጽ የሆነ ይመስለኛል። በሁለቶቹ መካከል ልዩነት አለ። በስቲምራሩ መካከልና ቀዷ በማውጣቱ መካከል። ኻስ የሆነ ቀዷ ማውጣቱ ሳይሆን እስቲምራሩ ነው፣ ቀጣይነት መኖሩ ማለት ነው።
አስር በፊት ያለችው አራት ረክዓ ረሒመሁላህ ሰገደ የሚለው ዘገባ።
ረሒመ ላሁ ምርአን ሰላ ቀብለ ልዐስሪ አርበዓን የሚል ዘገባ አለ። አራት ማለት ነው ረክዓዎችን እንደ አቢ ዳውድ ወገይሪሂ፣ አቡ ዳውድና ሌሎችም አካላቶች ዘግበውታል። ወሰሐሐሁ አልአልባኒ ረሒመሁላህ፣ ኢማሙ አልአልባኒ ሰሂህ ብለውታል ዘገባው። ወضعفه ሼኹና ኢብን ሂዛም ወገይሩሁ፣ መሐመድ ብን ሂዛምና ሌሎች ደግሞ መሻይኮቻችን ضዒፍ ብለውታል። በተለይ ደማጅ ላይ አይሰራበትም ሐዲሱ ማለት ትችላለህ፣ ضዒፍ ብለውታል። ይሁንና ግን ነሕኑ አላ ተስሒህ አልዓላመት አልአልባኒ ረሒመሁላህ፣ በኢማሙ አልአልባኒ ተስሒህ ላይ ነው የምንጓዘው። እሳቸው አንደኛ ቀደመ ሲድቅ አላቸው ማለት በዚህ አርእስት ላይ፣ እንዲሁም ደግሞ ቀድመው ከማንም ቀድመው ማለት ነው በዚህ አርእስት ላይ ብቃት ያላቸው የሆኑ ዓሊም ኢማም ናቸው ኢማሙ አልአልባኒ ረሒመሁላህ። እኛ ደግሞ በዚህ አርእስት ላይ ሙቀሊዶች ነው። ግልጽ ይመስለኛል። ሙቀሊዶች ነው ማለት ነገራቶችን አበጥረን አጠቃላይ ኢስናዱን በሙሉ ጀምዕ አድርገን ማለት ነው ተሕቂቅ ማድረግ እንችላለን? እኛ አንችልም። ስለዚህ ፈማ የሰዑና ኢላ ተቅሊድ፣ ተቅሊድ ብቻ ነው የዛኔ ማለት ነው ለኛ የሚበቃንና የምንከተለው ማንን ሊሆን ነው? ኢማሙል አልባኒ በዚህ አርእስት ላይ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይሁንና ግን በምንችለው አቅም ደግሞ ተሕቂቅ ማድረግ የምንችለውና ኒቃሽ ማድረግ የምንችለውን ነገር ከኢማሙል አልባኒ ቢሆን ዝም ብለን አንቀበልም። በተማርነው የሙስጠለሁል ሐዲስ ቃኢዳ መሰረት ማለት ነው ኒቃሽ እናደርጋለን፣ ተርጂህ እናደርጋለን ማለት ነው። የየትኛው ነው የየትኛው ተስሒህ ትክክል ነው፣ የዚህኛው ተድዒፍ እሳ ትክክል ነው፣ ትክክል አይደለም የሚለውን የምናበላልጥበት ደግሞ ሙስጠለሁል ሐዲስ ተምረናልና በዛ እናበላልጣለን። ያንን የማንችል ከሆነ ግን ማበላለጡ ነው የማንችለው ከምን አንጻር ነው ከተባለ ምናልባት ኢማሙል አልባኒ ሶሒህ ሲሉት ማለት ነው ዘገባው ላይ ብቻ ሶሒህ ነው ወሰሐሐሁ አልአልባኒ ፊ ሶሒህ አልጃሚዕ ሊልህ ይችላል። ኢስናዱን አበጥረህ የማታገኝበት አጋጣሚ ሊከሰት ይችላል። ይህንኛው ደግሞ አሸይኽ መሐመድ ብን ሂዛም ضዒፍ ነው ሲሉ እንዲሁ ضعيف የሆነበትን ምክንያት እንደዚህ አብራርተው ላይናገሩም ይችላሉ። ከተናገሩትም ደግሞ የዚህኛውን ካላገኘ ለተርጂህ አይመቸንም። ግልጽ ይመስለኛል። የዛን ምን ታደርጋለህ? ተቅሊድ። فاسألوا أهل الذكر إن كنتم لا تعلمون። ኢብኑ ዑሰይሚን ማስረጃ አድርገውታል። ተቅሊድ ሁለት አይነት ተቅሊድ ነው። تقليد صحيح وتقليد الأعمى ተብሎ የሚጠራ በጭፍን መከተልና ትክክለኛ የሆነ ተቅሊድ። ትክክለኛ የሆነ ተቅሊድ فاسألوا أهل الذكر إن كنتم لا تعلمون የሚለው ማስረጃ ነው ብለው أصول من علم الأصول ተብሎ በሚጠራ በሆነ ኪታባቸው ሸርሐቸው ላይ አውስተውታል። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሳቢት የሆነ ዘገባ ነው ብያለሁ፣ ይሰራበታል። ቀብለ ለዐስር አራት ረክዓ ማለት ነው የሰገደ የሆነን አካል አላህ ይዘንለት ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ዘገባውን ኢማሙ አልአልባኒ ሶሒህ ብለውታል። ምንም መሻይኾቻችን بما فيهم الشيخ محمد بن هزام حفظه الله ورعاه ضعيف ቢሉትም እንኳን ወሼኽ ያሕያ أيضا ضعيف ብሎታል ዘገባውን ቢለውም እንኳን ነገር ግን ለማስረጃነት ያገለግላል። ኢማሙ አልአልባኒ ሶሒህ ስላሉት ማለት ነው። طيب قال المصنف رحمه الله ሙሰኒፉ ደራሲው አለ አይ አብዱልገኒ አልመቅደሲ ተብሎ የሚጠራ የሆነው ኢማም صاحب الكمال ከማል ተብሎ የሚጠራ የሆነው ኪታብ ባልተቤት ነው። በዚሁ ያው እግር መንገዳችንን እንወቀው። አልከማል ተብሎ የሚጠራ የሆነው ኪታብ ጀርህ ወተዕዲልን አስመልክቶ في أسماء الرجال ተብሎ የሚጠራው الكمال في أسماء الرجال ያ ማለት ነው ኪታብ አለ የሚባል የሆነ ኪታብ ነው። ጀርህ ወተዕዲልን በተመለከተና ሩዋቱል ሐዲስን አስመልክቶ ፍትህኛና ጥፋተኛ ወይም ደግሞ ችግር ያለበት የሆነን ዘጋቢ አበጥሮ ማለት ነው እያንዳንዱን ያስቀመጠ የሆነ ኪታብ ነው አልከማል። ከዚያም በኋላ ተህዚቡል ከማል በሚለው አልሐፊዝ ሚዚ ምን አደረገው? ተህዚብ አደረገው። أي بمعنى تنقيح አጸዳው። ደግሞ አልሐፊዝ ሚዚ ዩሱፍ አልሚዚ ተብሎ የሚጠራው የሼኹል ኢስላም ተይሚያ ተማሪ ማለት ነው። እና እዚህ ጋር የዚህ ኪታብ ባልተቤት ነው አብዱልገኒ አልመቅደሲ የዑምደቱል አሕካም ባልተቤት ማለት ነው አብዱልገኒ አልመቅደሲ። طيب قال المصنف رحمه الله ደራሲው አለ አላህ ይዘንለትና وفي الباب በዚህ አርእስት ውስጥ አሁን በተወሳው በሆነው አርእስት ውስጥ عن علي بن أبي طالب ከዓሊ ብን አቢ ጣሊብም መጥቷል አለ ዘገባ። وعبد الله بن مسعود ከዓብዱላህ ብን መስዑድም መጥቷል። وعبد الله بن عمر ከዓብዱላህ ብን ዑመር መጥቷል። ابن الخطاب እሱም ደግሞ የኸጣብ ብን ዑመር ብን ኸጣብ ከሱም መጥቷል። وعبد الله بن عمرو ከዓብዱላህ ብን ዐምር ብን አልዓስም ከሱም መጥቷል። ኢብን አልዓስ وأبي هريرة እንደዚሁም ከአቡ ሁረይራ መጥቷል አለ። وسمرة ابن جندب ከሰሙራ ኢብን ጁንዱብም መጥቷል አለ ዘገባ። وسلمة ابن الأكوع ተብሎ ከሚጠራ ከሆነው ሰሃቢ መጥቷል። وزيد ابن ثابت ከዘይድ ብን ሳቢትም መጥቷል አለ። ومعاذ ብን ዓፍራ ተብሎ ከሚጠራ ከሆነውም ሰሓቢ አቅጣጫ መጥቷል ይላል። طيب وكعب ابن مرة ከከዕብ ብን ሙራ መጥቷል አለ። وأبي أمامة አልባሂሊ ተብሎ ከሚጠራው ከሆነውም ማለት ነው ሰሃቢ መጥቷል። وعمر بن عبسة السلمي ተብሎ ከሚጠራው ከሆነው ሰሃቢይም መጥቷል። وعائشة رضي الله عنهم ከአኢሻ رضي الله عنهم ዘገባ መጥቷል። والسናጂ አለ ሲናጂ ተብሎ ከሚጠራው ከሆነውም ሰሃቢ መጥቷል። ግን ሰሃቢ አይደለም እሱ على الصحيح ሲናጂ የሚባለው ታቢዒ ነው። روايته مرسلة ዘገባው ምንድነው? ሙርሰል ነው على الصحيح። ሼኻችን አቡ አምር አብዱልከሪም ተብሎ የሚጠሩት ሼኻችን እዚህ ከስር ነው ያስኩት ኪታብ ላይ ታዕሊቁ ላይ ታዕሊቅ አድርገውታል እሳቸው ማለት متفق عليه ያልሆነውን ዘገባ متفق عليه ያለበት አጋጣሚ ስላለ ማለት ነው። አብዱልገኒ አልመቅደሲ صاحب عمدة الأحكام። ስለዚህ ያንን ጽድት አድርገው متفق عليه ካልሆነ متفق عليه አይደለም፣ تفرد مسلم وتفرد به ماذا البخاري እያሉ የለዩበት የሆነ ታዕሊቃቸውና እዚህ ላይ ማለት ነው እሳቸው ተናገሩ። ምን አሉ? ይህ አካል ሰሃቢ አይደለም ማለት ይህ አካል ሰሃቢ አይደለም። ስለዚህ ሰሃቢ ካልሆነ ደግሞ ምን ሊሆን ነው ማለት ነው? ዘገባው ሙርሰል ሊሆን ነው። ስለዚህ ከሱ የመጣው ምን ሊሆን ነው? ضعيف ሊሆን ነው ማለት ነው። قسم ضعيف ሊመደብ ነው ሙርሰል አይደለም እንዴ? ስለዚህ በመቀጠል ደግሞ عند البخاري ومسلم አይደለም ይህ ዘገባ፣ ይህ አካል የዘገበው የሆነ ዘገባ አሲናጂ ተብሎ የሚጠራ የሆነው አካል የዘገበው የሆነው ዘገባ متفق عليه አይደለም። بل عند أحمد وعند غيره አሕመድ ብን ሐንበልና ሌሎች አካላቶች የዘገቡት የሆነ ዘገባ ሆኖ ሳለ ነገር ግን ዘገባው ምንድነው? ሙርሰል ነው። ለምን? ሰሃቢ ስላልሆነ። ታቢዒ ከሆነ ደግሞ ما الذي من ما يرويه التابعي عن رسول الله صلى الله عليه وعلى آله وسلم يكون ماذا؟ مرسلا።
ሙርሰል ይሆናል። ከዚህ በፊት ተወሰናል። ولم يسمع አልሰማም من النبي صلى الله عليه وعلى وسلم ከመልእክተኛው صلى الله عليه وعلى وسلم አልሰማም። ማንኛው አስቲናጂ አልሰማም። ስለዚህ ከመልእክተኛው صلى الله عليه وعلى وسلم ካልሰማ ታቢዒ ሆነ ማለት ነው። ታቢዒ ከሆነ ዘገባው ምን ሆነ? رسول الله ብሎ የዘገበው የሆነው ዘገባ صلى الله عليه وعلى وسلم ضعيف ሊሆን ነው፣ ሙርሰል ሊሆን ነው ማለት ነው። ይሁንና ከላይ ያሳለፍን የሆነ ጨረስን ይመስለኛል አይደል? አለ እንዴ? ጨርሰናል እንጂ ምን አለ ሌላ? عن جابر بن عبد الله ነው። ከዛ በኋላ ይሁንና እዚህ ጋር የተወሳ የሆነው ዘገባ لا طعام بحضرة الطعام ولا هو يدافعه الأخبثان የሚለው የሆነው ዘገባ እና የመሳሰሉት የሆኑት ማለት ነው። إذا قدم ማን ነው إذا حضرت الصلاة وقدم العشاء فابدأوا بالعشاء የሚለው የሆነው ዘገባ ባቡል መዋቂት ላይ ምን ይሰራል የሚል አርዕስት ማን ነው ጥያቄ ያስነሳል። አይደለም እንዴ? የምናወራው ስለምንድን ነው? ባብ አልመዋቂት። ሌሎቹን ግን ዘገባዎች ስንመለከት ከወቅት ጋርና ከጊዜ ጋር የተያያዙ ናቸው አይደለም? የተያያዙ ናቸው። እስካሁን ድረስ የተመለከትናቸው ሐታ መጨረሻ ላይ የተመለከትነው የተከለከሉ የሆኑ ማለት ነው ሶላት ሊሰገድባቸው የተከለከሉ ወቅቶች እንዳሉ ተመለከትን አይደለም? ይህንኛው ግን ከምን አንጻር ነው ባቡል መዋቂትና የሶላት ወቅቶችንና ጊዜያቶችን አስመልክቶ ባለው በሆነው አርዕስት ላይ ሊወሳ የቻለው የሚል ጥያቄ ያስነሳል። እዚህ ቦታ ላይ የሶላት አርዕስት መጥኖትና ወይም ደግሞ ከሶላት አርዕስት ወይም ከሶላት ጊዜያቶች አርዕስት ጋር ተያይዞ አይደለም የተወሳው። ማለት ከሶላት ጋር ተያያዥነት መኖሩ ላይ ብቻ ነው ትኩረት ያደረገው አብዱልገኒ አልመቅደሲ ማለት ነው። ይህ ሲባል ሶላት ማለት ነው ሊሰገድ ቀርቦ ሳለ ወቅቱ ቀርቦ ወይም ገብቶ ሳለ ምግብ ከቀረበ ሶላት መሰገድ የለበትም፣ ሶላትን ያጓድልብሃል። መክሩሃቱ ማለት مكروهات عند الصلاة ሶላት ዘንድ ወይም ሶላት በሚሰገድበት ጊዜና ሊሰገድ በቀረበበት ወቅትና ጊዜ የሚጠሉ የሆኑ ነገራቶች በማለት ነው። ባብ አላበጀበትም እንጂ ባብ ሊበጅለት ማለት ይገባ ነበር። አለው እንዴ? እኔ ጋር የለውም። እኔ ጋር የለውም። ምንም ነገር የለውም እኔ ጋር። ያው እናንተ ጋር ካለው ጥሩ ኢንሻአላህ። ያው ራሱ ባቡ ላይ አብራርቶታል ማለት ነው፣ ተያያዥነት እንደሌለው ከመጀመሪያው ጋር። طيب سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.